ዕለተ ቅዳሜ መጋቢት 24 ቀን 2003 ዓ.ም ረፋድ በያኔው የኢትዮጵያና ሬዲዮ ቴሌቪዥን ድርጅት፣ በአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ለመላው ኢትዮጵያውያን አንድ ታላቅ ብስራት ተበሰረ። አገራዊ አቅምን የሚያሳይ፣ የተፈጥሮ ሀብት ፍትሐዊ ክፍፍልን የሚያስተምር፣ ሰላምና መተባበርን የሚመሰክር፣ ህዝባዊ ጥቅምን የማሳየት ዓላማ ያለው፣ የእያንዳንዱ ኢትዮጵያዊ የጥረት አሻራ የሚታተምበት፣ አገር በአንድ ልብ የሚያስብበት፣ በአንድ ሳንባ የሚተነፍስበት ታላቁ የኢትዮጵያ ህዳሴ ግድብ ሊገነባ የመሰረት ድንጋይ ተጣለ። ይህ በኢትዮጵያውያን ለኢትዮጵያውያን የሆነ የህዳሴ ግድብ እንደሚገነባ ለኢትዮጵያውያን ተበሰረ። ይህን ለዘመናት የማይደፈር መስሎ የኖረን አባይ የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ ደፈሩት። በወርሃ መጋቢት 2003 ዓ.ም የወቅቱ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋዩን ሲያስቀምጡም እንዲህ አሉ። የእያንዳንዱ ኢትዮጵያዊ የላብ ፊርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞቹና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው። ከጠቅላይ ሚኒስትሩ ንግግር በኋላ እያንዳንዱ ኢትዮጵያዊ የላቡን ፊርማ በማሳረፍ መሐንዲስ፣ ግንበኛና ሰራተኛ የፋይናንስ ባለቤት መሆኑን አረጋገጠ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ፣ ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው። ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው። ቁጭት፣ ጸጸት፣ ተባብረን እንስራ ሆ በል አባዬ፣ በሰላም በጋራ ሆ በል አባዬ፣ ጨለማው ይብቃ ሆ በል አባዬ፣ ለብርሃን እንብቃ ሆ በል አባዬ፣ ተባብረን እንስራ ሆ በል አባዬ፣ በሰላም በጋራ ሆ በል አባዬ። ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ወትሮም ባህላችን ተካፍሎ መብላት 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 ነው። ተካፍሎ መብላት ነው። ተካፍሎ መብላት ነው። ተካፍሎ መብላት ነው። ተካፍሎ መብላት።